በ21ኛው ክፍለ ዘመን ታውቃለህ፣ እያንዳንዱ ሰው የሚናገረው ንግግር ዜና ሊሆን ይችላል። በተለይ አስገራሚ ነገር ከተናገረ እና በዚህ ታምናለህ?
በጣም።
ለምሳሌ አንድ ውሻ ሰው ነከሰ ቢባል ዜና ነው?
ምን ብዙ ብወራ ብሸበር መንደሩ ነው ምንድን ነው?
አንድ ውሻ የሆነ ውሻ ሰው ነከሰ የሚል ነገር በሰማ ዜና ነው?
ምናልባት ይህንን እንደ ውሻና example የምታደርገው ይለያያል። Compare
ቆይ ላስረዳ። ለምሳሌ ውሻ በባህሪው ሰው ይነክሳል አይደል?
እኛ አካባቢ ውሻ ደግሞ ሰውን አይነክስም።
ምንም አይነት ውስብስብ የሚያስፈልገው ነገር የለም። ይሄ ሲባል የነበረ ነገር ነው። እኔ በቀላል ነገር ነው የምነግርህ። ውሻ ሰው ነከሰ ሲባል ዜና አይደለም፣ በሚዲያ ህግ ነው። ውሻ ሰው ነከሰ ብለህ ዜና አትጽፍም። የሰው ልጅ ውሻን ቢነክስሳ ዜና ነው አይደል? ምክንያቱም ያልተለመደ የሰው ልጅ ባህሪ ስላልሆነ እኛ ውሻ በውሻ እንነከሳለን እንጂ ውሻ አይነክስም። አሁን አንተ የሆነ ሰዓት ላይ መነጋገሪያ ሆናል። የሆነ ቃጠሎ ተነሳ፣ ሁሉም ሰው እያዘነ ባለበት ሁኔታ ላይ አንተ ገና እናቃጥላለን አልክ። አሁን ዜና ይሆናል ማለት ነው። እንዴት ዶክተር ሁሪ የሚባል ሰው ሁላችንም እያዘንን ባለንበት በዚህ ወቅት ሆን ብለን ያደረግነው ነው፣ እንኳን ተቃጠለ ገና እናቃጥላለን እንዴት ይላሉ ሲሉ እንደውም በዋነኛነት የታገሉ የተከራከሩ ከኦሮሞ አብራክ የወጡ ሰዎች ናቸው። እንዲህ አይባልም ብሎ የገሰጹ እና የመጀመሪያው ጥያቄ ይህን ንግግር አንዳንዶች ከአውዱ ውጭ ነው የታየብኝ ይላሉ፣ አንዳንዶች ደግሞ አላልኩም ይላሉ። እና ይህን ንግግር ተናግረሃል አልተናገርክም? እኔ ስትናገር አድምጫለሁ። ተናግረሃል?
By the way ቴዲ ተናግሬ ያለውኝ እንዴት እንደተናገርኩም ደግሞ ለህዝቡ እንዳስረዳ እፈልጋለሁ።
እሺ።
Thank you። በመጀመሪያ አንተ ያላየህም በብሔራችን ላይ በተለይ በኦሮሞ ህዝብ ተወላጅ ላይ ብዙ አጀንዳ እያደረጉ ህዝባችን እንደ ኦሮሞ ህዝብ በጣም በመጥፎ ቃል ከአንድ ብሔር ፈልሶ ህዝባችን ዝቅ እያደረጉ ነው ማለት ነው፣ በአሁኑ ሰዓት ማለት ነው። በማደርጉበት ሰዓት እንደ ድንገት ማታ እያወራን እያለን መርካቶ ጠዋት ላይ ይቃጠላል። ይሄንን መርካቶ ውስጥ ጠዋት ላይ በሚቃጠልበት ሰዓት እኔ መርካቶን እንደ የእኛን ህዝብ ዝቅ የማደርገው እዛ አካባቢ የሚሰሩት ናቸው ብዛት ማለት ነው። እዛ መርካቶ አካባቢ የሚሰሩት ናቸው ህዝባችን ዝቅ እያደረጉ ያሉት ማለት ነው። ማን ነው ብለን ከወሰድን እንደ ብሔር ጥቀስ ካልከኝ ልጠቅስ እችላለሁ፣ ወይም አትጥቀስ እንደዚሁ ይህንን ነገር ብቻ አጀንዳውን ይዘን እንሄዳለን ካልክ ያንን ነገርም አጀንዳውን ይዘን ልንሄድ እንችላለን ማለት ነው።
እንደ ብሔር ሳይሆን ጉዳዩ እዛ አሁን ሱቅ ተቃጠለ ሲባል የኦሮሞም ነጋዴ አለ፣ የጉራጌም አለ፣ የአማራም አለ፣ የትግራይ ነጋዴም አለ። እነማን እንደሆኑ ባልታወቀበት ሁኔታ ላይ ገና ለገና እነንትና ሊሆኑ ይችላሉ በሚል እሳቤ እንኳን ተቃጠለ ለማለት እንዴት ደፈርክ?
Thank you። በመጀመሪያ የመንግስትም እጅ ያለበት ዶክተር ኡሪ ያው ከመንግስት ላይ እንትን ብሎ ነው ይሄ ነገር እንዲቃጠል የተደረገ የሚሉት። እኔ በተለይ ስለ ኦሮሚያ ክልል ለመናገር መንግስትን አስፈቅጄ አይደለም የምናገረው። ደግሞ መንግስትን ደጋፊም አይደለሁም። መንግስት ደግሞ እኔን ተንተርሶ እሱ ነው አደረገ ብሎ አንዳንዶቹ መንግስቱ እንደላከው ብላምን የሚሉት never። እኔ የመንግስትም ደጋፊ አይደለሁም። መልሼ ደግሞ መንግስትም እኔ ሊለካኝ አይችልም፣ ስለ ክልሌ ለመናገር ማለት ነው። በመጀመሪያ እንኳን የተቃጠለ ያልኩበትን ምክንያት አለ ማለት ነው። አንድን ብሔር ዝቅ አድርጎ እንደ ውሻ በሚሳደቡበት ሰዓት መልሶ ደግሞ ከዛው አካባቢ ነው የሚሳደቡት ማለት ተደራጅቶ። ይህንንም ደግሞ መርካቶን ያቃጠሉት እነሱ ናቸው ራሳቸው ማለት ነው። አይጥ ራሷ መልሳ ጭራዋን ትለግስና መልሳ ደግሞ ሲጥጢጢት ራሷ ማለት ነው። ይህንን ደግሞ ተደራጅቶ እዛ ከተማ ውስጥ አመፅ ለማንሳት አመፅ አንስቶ ይህንን መንግስት ለማጥፋት ይህንን መንግስት ለመገልበጥ ብዙ የተደራጁ እዛ ውስጥ ያደረጉት ነገር አለ ማለት መልሶም ደግሞ ግርግር ለሌባ ይመቻል እንደተባለ አሁን ግርግር እዛ አካባቢ ለማንሳት መርካቶ ውስጥ ወይም ከዛ አካባቢ የተደራጁ አሉ ማለት ነው። በግልጽ አማርኛ እንናገራለን፣ መንግስትም እንዲሰማ እንፈልጋለን። በተለይ ህግ ካለ በህግ ቁጥጥር እንዳውል ሁሌ እንደተናገርናቸው ነው። መንግስት አይሰማም እንጂ ማለት ነው። ስለዚህ ማን ነው ይህንን ነገር ያደረገ ካል የተደራጁ አለ። ይህንን ደግሞ በግልጽ አማርኛ እነግራቸዋለን። መንግስት ደግሞ ይሄንን ደግሞ በህግ ቁጥጥር መዋል ግዴታ አለ። መንግስት ደግሞ እንዴት አሁን ምን እንደሚሉ ታውቃለህ? መንግስት ነው ይሄን እጅ ያለበት ይላሉ። መንግስት መርካቶን ለማንሳት ከፈለገ በግድ እኮ እሳት መለኮስ የለበትም። ይሄንን ለልማት እንፈልጋለን እስከዚያ እዚህ ጋር ሁኑ ብሎ መንግስት ማንሳት ይችላል እንጂ መንግስት ሄዶ የራሱን ንብረት መንግስት አያቃጥልም። አንዳንዶቹ መንግስት እጅ ያለበት የሚሉት በጣም ስህተት ነው። ምንድን ነው እኔ ከሞትኩ ሰርዶ አይብቀል አለች አህያ። እኔ ያችን ሀገር ካልገዛው ሀገሪቷ መበተን አለባት። ይህ እንደዛ አይነት ሰዎቹ ራሳቸው ተደራጅቶ በጣም ይህንን መንግስት የሚጠሉት አሉ ማለት ነው። 100% ይህንን እናውቃለን። ለዛ ነው እነሱ
አሁን አንተ የምትናገረው የተናገርከው ላስደምጥ እስኪ።
እና ማታ እኛ እዚህ ጋር ስናወራ ዝም ብለን በቀልድ አንዳንዶቹ ጉራጌዎቹ ዝም ብለን በቀልድ እነኚህ ዝም ብሎ ናቸው። ነገ አዲስ አበባ ውስጥ ገና በእሳት እንጠርጋለን። በእሳት ለሊት ለሊት ነው ደግሞ እሳቱ የምንለኩሰው። ግልጽ አማርኛ እንናገር። ለሊት ለሊት ቆሻሻ ያለበትን ቦታ በጋዝ እናርከፈክፍና እናቃጥላለን ማለት ነው። ይህንን በግልጽ አማርኛ ነው የምንነጋገረው። በኦሮሞ ላይ ከሽፍታ ሽፍታ ፋኖ ጋር ቆመሽ የእናቶቻችን መቀ
ስልክ ተደውሎብኝ ነው። ቆይ
ሽፍታ ፋኖ ጋር ቆመሽ
አንድ ጊዜ ቆይ፣ አትደውሉ። በስቱዲዮ ስልክ የደወላችሁ ያላችሁ አትደውሉ። ቆይ አንዴ።
የእናቶቻችን መቀነት እየዘረፋችሁ ጨው ጨመረ ቡና ጨመረ እያላችሁ ህዝባችን እየዘረፋችሁ ለሊት ለሊት ፋኖን ሽፍታን እየደገፍሽ ዛሬ ግን አዲስ አበባ ውስጥ ተንደላቀሽ አትኖሪ። እዛ አካባቢ በእሳት እናጠፋለን። ቃል ለምድር ለሰማይ።
ከዚህ ንግግር አንድ ቆይ አንድ የሰከነ ሰው፣ አንድ መደበኛ ሰው ይሄን ንግግር ያደመጠ እሳት ያቃጠለው ፋኖ ሳይሆን እሳት ለኳሹ አንተና የአንተ ደጋፊዎች ናቸው ብሎ ነው የሚወስደው። ንግግርህ የሚናገረው ይሄ ነው። ፋኖ አቃጠለ አይደለም የምትለው፣ አቃጥያለሁ ነው የምትለው። በቂ ደቂቃ እሰጥሃለሁ። As long as በጨዋ ቋንቋ እስከተናገርክ ድረስ ከኔ ጋር ትቀጥላለህ። መርህ ከተጣሰ ግን እርምጃ ወስዳለሁ ማለት ነው። አሁን ከዚህ ንግግር ዶክተር ሁሪ ያደመጥኩት ንግግር ትላንትና ማታ which is እሳት ከመቃጠሉ በፊት ትላንትና ማታ ሳወራ ስናወራ ዝም ብሎ መስሏችኋል እንዴ? እያንዳንዱን ነገር እኮ አጥንተን በፕላን ነው የሄድንበት። ገና እናቃጥላለን፣ ያቃጠልነው እኛ ነን። በሌላ አባባል ለቃጠሎ ኃላፊነቱን የምትወስደው አንተ ሆነህ ነው እዚህ ጋር የምትታየውና አሁን ደግሞ እኛ አይደለንም ሌሎች ኃይሎች ናቸው ያቃጠሉ ስትል አይጋጭም?
Thank you ቴዲ፣ በጣም ደስ የሚል እኔም እየተናገርኩ አሁንም ትክክል ነው እየተናገርኩ አሁንም እሱን ልደግምም እችላለሁ ማለት ነው። በመጀመሪያ ቴዲ እኛ እየጠላን የነበረው ምን ነበር ነው? ሁለት እግር ስላለ ሁለት ዛፍ ላይ መውጣት አትችልም። አንድ ዛፍ ላይ ብቻ ነው መውጣት ያለብህ ማለት ነው። እኛን እየጠሉ ህዝባችን እያቆሸሹ መርካቶ ተቃጠለ ያሉበት ምክንያት እኔ መርካቶ በሚቃጠልበት ሰዓት ደስ ብሎ ነው። እኔ ለምንድን ነው እንደዛ ከንዴት የተነሳ ነው ያንን ነገር ልል የቻልኩት ማለት ነው እንጂ ማን ማን መርካቶ እንዳቃጠለ መንግስትም ያውቃል። መንግስትም እነማን እንዳደረገ መንግስትም በደንብ አጣርቶ ደርሶበታል ማለት ነው።
ከንዴት የተነሳ ነው ይሄን የተናገርኩት እንጂ ከልቤ አይደለም።
አዎ፣ ከንዴት የተነሳ ነው የተናገርኩት። ግን
የህግ አካላቶች ከአንደበት የወጣውን ነው እንጂ የሚሰሙት ልብና ኩላሊት አይመረምሩም። ይሄ
እሱ ችግር ነው። እኔ የህግ አካላትን እንትን ለማድረግ ስለ ክልሌ ለመናገር የግድ የህግ አካላትን እንደዚህ እንደዚህ ነው ብዬ አልከታተለውም ማለት ነው። እሱ ክልሌ ስለሆነ ማለት ነው። እኔ
ይሄ መስተካከል ክልል ስለሆነ አይደለም፣ እንኳን አይደለም ክልልህ የእናት የአባትህን ቤት የማቃጠል መብት የለህም።
እሱ የለኝም፣ ግን የሆነ ነገር አለ። ግን የሆነ ነገር ቴዲ አዳምጠኝ።
ይሄን እናጥረው፣ ችግር የለም። ይሄ ንግግር አስፈላጊ ከሆነ ድጋሚ ላስደምጥ እችላለሁ።
I know.
በዚህ ንግግር አቃጣዩ አንተ ስለመሆን እንጂ አቃጣዩ ሌላው ስለመሆኑ እኮ ምንም የገለጽከው ነገር የለም። እና ይሄን እንዴት ነው የምታስታርቀው? ነው እንትን
Thank you። እኔ አሁን በመቃጠሉ ራሱ ደስ ብሎኛል። ለምን በለኝ፣ ለምን እዛ አካባቢ ያሉት ወታደር ያሰለጠኑ ናቸው። አሁንም ማለት ነው በመረጃ ደርሰንባቸዋል። ከነ ቪዲዮ የት የት እንደማሰለጥኑ እዛ ቤታቸው የተቃጠለበት ሁሉም group ኦቹ ስማቸውን አልጠቅስም፣ ሚዲያ ላይ ሳይፈቀድልኝ አለ እነማን እንደሆኑ በደንብ አደራጅቶ ወታደር ህዝባችን for example ዛሬ ወደ ሰላሌ አካባቢ አንድ ወንድማችን ገብቶ ነው በስመ አብ ወወልድ ወመንፈስ ቅዱስ ብሎ አንገቱን የቀሉት ማለት ነው፣ እንደ በሰይፍ ማለት ነው። ስለዚህ እንደዚህ ማድረጉት የተደራጁ ቁጫ ላይ አለ ወንድማችን የታረደው ቤተሰቦቻችን ወደ ሰላሌ አካባቢ የጨረሱት ማለት ነው። ቅድም ስጽፉልህ ሰምተሃል። ይህንን ያደራጀው ማን ነው? መርካቶ አቃጣዮች ናቸው። ስለዚህ ይህንን ነገር ለምንድን ነው እንደዚህ ማደርጉት? ከውጭና
አሁን እኮ አልጨርስንም። አሁን በዛሬው interview መርካቶ አቃጣዮች ሌላ ናቸው ትላለህ። አሁን ከአንተ አንደበት ግን የተደመጠው እኔ ዶክተር ሁሪ ትላንትና እንደውም ከመቃጠሉ በፊት እንደውም እኮ ትላንትና ስናገር ቀልድ ይመስላችኋል እንዴ? በቀልድ እያያችሁኝ ነበር። የጉራጌ የሌሎችንም እዛ ንብረቶች ሁሉ እንድናቃጥል እኮ ስናገር ነበር። በእቅዳችን በፕላናችን መሰረት ነው ያቃጠልነው ነው እኮ የምትለው።
ነገርኩህ እኮ ቴዲ እኮ እኔ በማቃጠሉ ደስ ብሎኛል እኮ እያልኩ እኮ ነው እየነገርኩህ እኮ በማቃጠሉ።
ይሄ አንድ ኃላፊነት የሚሰማው ሰው ንግግር ነው ብለህ ታምናለህ?
አዎ፣ እንዴት በለኝ።
የሰው ንብረት መውደም ደስ የሚሰኝ
የሰው ንብረት እዛ ያለው በመጀመሪያ ማን አስፈቅዶ ነው እዛ ሲሰራ ነበር? የሰው መሬት አዳምጠኛ። በሰው መሬት ላይ በሚሰራበት ሰዓት እኮ እሱ እኔን ልገለኝ ህዝብን ልገል የተደራጀ ሰውዬ ነው። መልሶ እየጮኸ ያለው ራሱ አሁንም በክብሪት ያቃጠለው ራሱ ነው። እሱ ሳቃጥል እኔ ደግሞ ደስ ብሎኛል። አሁንም ብቃጠል ደስ ይለኛል። ለምን በለኝ ቴዲ፣ በመጀመሪያ
አሁን እኮ አልጨርስንም። አሁን እኔ ጋር እሱ ነው ትላለህ። አንተ እኔ ነኝ ያቃጠልኩት እኮ እያልክ ነው።
ነው ለምንድን ነው እኔ ደስታዬን ነው የገለጥኩት። እንደውም
Okay፣ ለመጨረሻ ጊዜ እንዲህ ላሰማ።
ማታ እኛ እዚህ ጋር ስናወራ
ትላንት ማታ እኛ እዚህ ጋር ስናወራ ትላለህ ስትጀምር።
ትላንትና ማታ እኛ እዚህ ጋር ስናወራ ዝም ብለን በቀልድ አንዳንዶቹ ጉራጌዎቹ ዝም ብለን በቀልድ እነኚህ ዝም ብሎ ናቸው። ነገ አዲስ አበባ ውስጥ ገና በእሳት እንጠርጋለን። በእሳት ለሊት ለሊት ነው ደግሞ እሳቱ የምንለኩሰው። ግልጽ አማርኛ እንናገር። ለሊት ለሊት ቆሻሻ ያለበትን ቦታ በጋዝ እናርከፈክፍና እናቃጥላለን ማለት ነው። ይህንን በግልጽ አማርኛ ነው የምንነጋገረው። በኦሮሞ ላይ ከሽፍታ ሽፍታ ፋኖ ጋር ቆመሽ የእናቶቻችን መቀን
Okay፣ ትላንትና ማታ እዚህ ጋር ስናወራ ከመቃጠሉ በፊት ቀላል አልነበረም። ሆን ብለን ተዘጋጅተንበት ያቃጠልነው እኛ ነን እያልክ ነው አንተ ራስህ። በዚህ ንግግር ትልቁ ወንጀለኛ አንተ ነው። ሕግና ስርዓት ቢኖር ያለው ኢትዮጵያ ብትሆን ራስ ላይ የመሰከርክ የመጀመሪያው ወንጀለኛ ያውም በሚዲያ ፖሊስም ይሁን መንግስት ሌላ ሰው መፈለግ የለበትም። አንተን ተናግራል አቃጥያለሁ ብለሃል። ግብረ አበሮችን እነማን እንደሆኑ ማሳየት አለብህ። አጀንዳ ምን እንደሆነ ማሳየት አለብህ። የኦሮሞ ህዝብ እንኳን ባዘነበት የኦሮሞ ነጋዴዎች ቤታቸው ተቃጥሎባቸው ሌሎች የተቃጠሉባቸውንም እያጽናኑ ባሉበት አንተ በተለየ ሁኔታ ምን አጀንዳ ኖሮ ነው አቃጥያለሁ የምትለው?
Thank you ቴዲ። በመጀመሪያ ስለ ክልላችን ማንም ሰው አያገባውም። እኛ ስለ ክልላችን ለመናገር ሰውን አስፈቅደን አይደለም የምንናገረው።
እኛ እኮ ወያኔ ስናስወግድ መልሶ ደግሞ ጅብ ሊበላን ሲደራጅ መልሶ ደግሞ እንደዚህ አይነት ነገር ሳወሩ እኔ ለንዴት ብያለሁ፣ ግን ለማቃጠሉ እሱ ሌላ ነው፣ የንዴትና ሌላ ነው። ራሱ እሱን ተው። እዚህ ጋር እነሱ አሁን ባለፈው ትላንትና ሳቃጥሉ ማን እንዳቃጠለ ከዛም በኋላም ከትላንት ወዲያም ተቃጥሏል። ማን ነው ይሄንን ነገር እየሰራ እንደሆነ እኛ እኔ ግን ይሄ ነገር ለማቃጠል እኛ ደስ ብሎናል። አንዳንዱ ሊከፋው ይችላል። እንዲቀጥሉ እንፈልጋለን። አሁንም ለምንድን ነው የምንቆጣው? ቴዲ እዛው መለስልሃል።
ኢትዮጵያዊ ነህ?
ማኔ ማኔ
ኦሮሞ ነህ ወይ በዜጎች ቁስል የምትረካ ሰው ነህ እንጂ ማትወደው ሰው እንኳን ቢሆን፣ ጠላትህ እንኳን ቢሆን ስህተት ከሰራ በህግ አግባብ ነው አይደል መጠየቅ ያለበት። እንዴት ሚዲያ ላይ ወጥተህ viral እስኪወጣ ድረስ በመቃጠሌ ደስተኛ በመቃጠሉ ያውም ደግሞ ያቃጠልኩት እኔ ነኝ ባልክ አንደበት ደግሞ ተመልሰህ ያቃጠለው ሌላ ነው እንዴት ትላለህ? ብታቃጥልም ባታቃጥልም sympathize ማድረግ አለብን። በእነሱ ጫማ ውስጥ ሆነን ለመረዳት መሞከር አለብህ አይደል? እንዴት እንዲህ ያለ ሀሳብ ሊመጣልህ ቻለ?
Thank you። እኔ እኮ እየተናገርኩ ነው ቴዲ። እኔ አሁንም በማቃጠሉ ደስ ይለኛል። ለምንድን ነው ደስ እንደምለኝ? ኢትዮጵያዊ ነኝ ወይ አልከኝ። ከሁሉ የበለጥኩኝ ኢትዮጵያዊ ነኝ። ያችን እንደውም ያችን ሀገር የገነባው የነ ጀነራል ታደሰ ብሩ የነ አብዲሳ አጋ ዘር ነኝ። ለምንድን ነው ይሄንን ያልኩኝ?
እሱን
ቆይ ልንገርህ፣ ኢትዮጵያዊነት ኢትዮጵያዊ ነኝ ወይ ስትለኝ እኮ
ጀነራል ታደሰ ብሩ የነ አብዲሳ አጋ፣ እኔ የነ ጀነራል ታደሰ ብሩንም ታሪክ አንብቤያለሁ፣ የነ አብዲሳ አጋንም አንብቤያለሁ። አሁን አንተ በምጠራቸው ደረጃ የሚጠሩ ሰዎች አሉ።
አይደለም። No, no, no፣ አዳምጠኛ። እኔ አንተ እንደዛ እንድትናገር no, no, no።
ባህሪ እነሱ
በመጀመሪያ ያው ቴዲ አሁንም እኮ ልንገርህ፣ እኔ አሁንም ዛሬ በአዲስ አበባ ላይ ወይም በፍንፍኔ ላይ ወያኔን ስናስወግድ እኛ እንደ ኦሮሞ ሕዝብ ዛሬም ይሁን ነገም ይሁን በ sniper በዚህ ጋር sniper በዚህ ጋር እየገባ በዚህ ጋር ስወጣ ፍራቻ የለብንም ማለት ነው። ዛሬም ደግሞ እኛ እንደ ኦሮሞ ሕዝብ ወይም እንደ ኢትዮጵያነታችን አንድ ባለ ጊዜ እየተባል እያሸማቀቁን ያችንም እኛንም መልሶ ደግሞ እንደ በግ ሳርዱን እኛ እንደ ኦሮሞ ሕዝብ ዛሬም ይሁን ነገም ይሁን ለመናገር መንግስትን አስፈቅደን አይደለም የምንናገረው ማለት ነው። አሁንም ደግሞ ዛሬ ወንድሞቻችን ታርዷል። የኛ ሰዎች በምታርድ ጋላ ተብሎ ነው እኔ ቪዲዮ ልክላል አንገታችን የቀሉት ማለት ነው።
የት ሀገር ነው የምትኖረው?
እሱን ተው፣ የትም ሀገር ልኑር ቴዲ፣ እኔ አገር ውጭም ልኑር ነገ ወደ አዲስ አበባ እሄዳለሁ።
ከሀገር ውጭ ነው ያለው? አንተ ወደ አዲስ አበባ ሄደህ ይሄ መንግስት አንተን በቁጥጥር ስር ካላዋለ ለኢትዮጵያ ሕዝብ የሚነግረው ራሱን የቻለ ሌላ መልእክት ይኖራል። በእርግጥ
እኔ ራሴ እኮ መንግስት ነኝ ቴዲ። ለምን የወያኔ መንግስት እኮ አይደለም እኮ ያለው ቴዲ።
የምንድን ነው መንግስት የሆንኩ አንተ?
አሸባሪ መንግስት ሳይሆን እኮ ፍትህና ዲሞክራሲ ያለው መንግስት እኮ ነው።
የት ነው የአንተ መንግስት ያለው? የትኛውን አካባቢ የምታስተዳድረው?
አባባሌ ገባ? አዳምጠኝ። ያ የወያኔ መንግስት ጠፍቷል።
No, no, no።
ሰውን እንደ በግ አንጠልጥሎ ማስረው አሁን እኮ ፍትህና ዲሞክራሲ ያለው መንግስት እኮ ነው።
ቆይ እንደዚህ ናት። ለአድማጭ ተመልካች ያለን reason ም በጨዋ ቋንቋ ለመግለጽ ሞክር። አሁን ደስ ብሎኛል፣ እንኳን ደስ አላችሁ የኔ ተከታዮች በሚል ከሆነ አሁንም እያዘኑ ባሉ ሰዎች ላይ ቁስላቸው ላይ እንጨት መስደድ ነው። ያን ላስተናግድ አልችልም። እሱን ተወውና በምትኖርበት አካባቢ ሰው ቢገልህ እንኳን ወይ ሰው ቢመታ የምታደርገው ምንድን ነው? ለህግ አካላት ነው የምታሳውቀው። Europe ልትሆን ትችላለህ፣ አሜሪካ ልትሆን ትችላለህ። የኔን ስላቃጠሉ የእነሱን መቃጠል አለበት የሚል ድምዳሜ ላይ ከሀገር ውጭ ሆነ እንዴት ትናገራል? ካለህበት ከምትኖርበት ሀገር ጋር ከህግ ጋር በአንተ ክልል በሰው ሀገር ላይ በህግ እየኖርክ፣ በህግ አግባብ እየኖርክ ወደ ሀገር ቤት ግን የምትተፋው የምትናገረው ንግግር ጥርስ ላወለቀ ጥርስ ይምታ፣ ለገደለ ይገደል የሚል እንደዚህ አይነት ትዕዛዝ ነው የምታስተላልፈው? የደቦ ፍርድ ነው የምታስተላልፈው ማለት ነው። ለምትኖርበት ሀገር መጥናለሁ ብለህ ታስባለህ?
በመጀመሪያ አንተ በህጉ አንጻር አንድ ሰው አንተን እያጠፋ አንተን እየጠላክ ክልልን የሚወድ ከሆነ ኢትዮጵያኖች አንድ ነን። ኢትዮጵያኖች አንድ በምንሆንበት ሰዓት ግን አንተም ክልል ቁጭ ብለህ እኔም ክልሌ ቁጭ ብዬ ከዛም በኋላ ነው ኢትዮጵያነታችን አንድነት።
ዶክተር ሁሪ፣ ብዙ እዚህም እዛም አትርግጥ። አሁን እኔ ማወራ ስለ
ነገርኩ እኮ፣ ስለ ክልሌ ነው ያወራው እንጂ ስለ መርካቶ ባወራ ሌላ ሰው እኮ አያገባው። የተቃጠለበት እኮ ክልል አለው። ከመረረው ወደ ክልሉ መመለስ ይችላል እኮ ቴዲ።
ቆይ፣ አንተ ለራስህ ኑሮህን ለመለወጥ ሀገርን ለቀህ ተሰደህ የወጣ ሰው ነህ።
ወያኔ ነው።
ቤት አይቆምም። ኦሮሞ ህዝብ ነው፣ የተከበረ ህዝብ ነው። ለአንተ ግን አጸያፊ ወንጀልህ ለምታደርገው መልካም ነገርም ካለ የምትጠየቀው አንተና አንተ ነህ። ይሄንን አጸያፊ ወንጀልን እንዴት ከኦሮሞ ህዝብ ጋር ትለጥፋለህ? ወጣሁበት ለምትለው ማህበረሰብ ይሄ ንቀት አይደለም ወይ? የወጣበትን ማህበረሰብ በዚህ ደረጃ ማስተዋወቅ አሳፋሪ ነገር አይደለም ወይ?
Thank you፣ ደስ የሚል ጥያቄ ነው ጠየቀኝ። በመጀመሪያ የኦሮሞን ህዝብ ዛሬም ቢሆን ነገም ቢሆን ህዝቤ ነው፣ የምታገለው መሆንም ለህዝቤ ነው። ግን ለምንድን ነው አንተ አስጠያፊ ነው? በጣም አስጠያፊ ነገር አልተነጋገርኩም። እኔ ትክክለኛ ነገር ነው ተናገርኩ። ለምን በለኝ። በመጀመሪያ እኔ እኮ ቴዲ በክልሌ ላይ ከመረረኝ
አመዱ ግድ የለም፣ እኔ በል፣ እኔ በል፣ እኔ በል። I know you guys ብሔርተኞች ለምታጠፉት ጥፋት ተጠያቂነት ሲመጣ እንደ ሐዋርያው ጳውሎስ ፈሪሳዊ ስለሆንኩኝ ነው፣ ሰዱቃዊ ስለሆንኩ ነው እኛ ትላለህ። አሁን ይሄ ንግግርህ ያንተ የዶክተር ሁሪ ነው ንግግሩ።
አይደለም።
የሚስትህን እንኳን አይወክልም እውነት ለመናገር።
ቴዲ፣ እኛ
የግል ቤተሰቦች እናት አባትህን እንኳን በዚህ ንግግርህ ተጠያቂ ማድረግ አይቻልም። ምክንያቱም ከ18 ዓመት በላይ ነህ።
በተለይ ትግላችን ቴዲ ልንገርህ፣ እኛ እንደ ኦሮሞ ቄሮ ወይም በምንታገልበት ሰዓት እኛ የምንታገለው ማንኛውም ጠላታችን ወዳጃችንን መስማት እንደምፈልግ፣ sorry, in Amharic, not my mother language, bro፣ ምንለው እኛ ስንታገል አንድ የሆነ ነው የምንታገለው። ዛሬም ይሁን ነገም ይሁን አባቶቻችን አቃፊ ናቸው። አዎ ነበሩ። እኛ ግን አቃፊ አይደለንም። መርካቶ ተቃጠለ ያልተቃጠለ እኔን ዘር ለማጥፋት መርካቶ ላይ ሊሰራ፣ መርካቶ እኮ አሁን ይፈርሳል። በዘዊ መርካቶ ይፈርስና እንደ ቦሌ ሊስተካከል፣ መርካቶ ለራሱ አርጅቷል። ተቃጠለም አልተቃጠለም ጥቅም የለውም። ቴዲ ሁለቴን እኮ ቴዲ።
ቆይ ቆይ፣ እየነጠልኩ አወራለሁ። ምክንያቱም ለኦሮሞ ሕዝብ ራሱ ክብር ያስፈልጋል። አሁን አንተ እንዲመች ማውራት ሳይሆን መሬት ላይ ላለው ለኦሮሞ ሕዝብ ክብር ያስፈልጋል። እኔ ማክበር አለብኝ። እናንተ social media ላይ ያላችሁ ቆይ ብታዋርዱት፣ አሳንሳችሁ እንደ ቆሎ ጓደኛችሁ ብትወስዱትም፣ ለአስጸያፊ ንግግርህ ለህዝቡ ስለ የከፈልኩት ነው ብትልም፣ ለተቃጠለው ነገር መሬት ላይ ያለው የኦሮሞ ህዝብ ያነባ አለ፣ መዋጮም ከሆነ የሰጠ አለ። መርካቶ ትላንት ከትላንት ወዲያ የነበረ አይደለም። በአፍሪካ ትልቁ የገበያ ማዕከል ነው። ድሃው ሰርቶ የሚበላበት፣ የቀን ሰራተኛው ተሯርጦ የሚኖርበት፣ ስንት ዓመት ሙሉ የለፋው ሰው በአንድ ጀንበር ወይም ደግሞ አንተ እንዳልከው አንተ ባደረግከው ማቃጠል አመድ የሆነበት፣ ልናዝንለት ከተቻለም ልናዋጣላቸው የሚገቡ ወገኖቻችን ናቸው። ይሄን ድርጊት ከኦሮሞ ህዝብ ጋር ሰፍተህ ማቅረብ አንተ ኦሮሞውን እንደምትወድ ማሳያ ሳይሆን ለኦሮሞ ከፍተኛ ንቀት እንዳለ ማሳያ ነው።
ያው ሁሉም የሰው ልጅ ሁሉም ጭንቅላታችን አንድ ላስብ ይችላል። አንተ እንደምትናገረው አይደለም። እኛ በምንታገልበት ሰዓት ወያኔ ስናስወግድ ቴዲዬ ጉራጌ ከኛ ጋር ቆሞ ነበር። እውነት ካወራን ማለት ነው። ዛሬ መልሶ እኮ እንደ ኦሮሞ ህዝብ የኦሮሞን ህዝብ በፈር ቀዳጅ እያዋረደን ያለው ዋና እነሱ ናቸው። እኛን ለመግደል።
ስለዚህ እኔ እያልኩ ማውራት አትችልም ማለት ነው።
ለምንድን ነው እኔ የምለው? ለእኔ አይደለም እኮ፣ እኔ እኮ ኦሮሞ blogger ነኝ ቴዲ።
ኦሮሞ የኦሮሞ ህዝብ አንተን አሁን ሲሰማ ወኪላችን ነው ይልሃል።
ለምንድን ነው እኔ ነኝ ብዬ የምታገለው? ማ
እንኳን
አንዳንዱ አዳምጠኝ ቴዲ፣ አንዳንዶቹ አንተ ጋር የምናገሩት አይደለም የኦሮሞን ህዝብ ለመወከል ስለ ኦሮሞ ማያውቁም። አንዳንዶቹ ኦሮሞ ብሎ እንትን ነኝ ብሎ የሚሄዱት ማለት ነው።
አሁን መጀመሪያ ይሄን ካላስተካከልን ውይይቱ መሰል አስቸጋሪ ነው የሚሆነው። አንተ ራስህ
እኔ በልና አውራ ነው የምትለው።
እኔ እያልክ አውራ።
Okay.
ይጨንቃል።
No, አይጨንቀኝም በፍጹም።
እኔ እያልክ አውራ።
አዎ፣ እንደኔ ማለት ነው። እኔን ለማጥፋት የተደራጀ ሰውዬ ዛሬ ቤቱ ተቃጠለ ያልተቃጠለ እኔ አይበርደኝም፣ አይከፈኝም፣ ችግር የለብኝም ማለት ነው። ለምን እኔ እኮ ከዛ ቦታ ተገፍቼ የተባረርኩኝ፣ እዛ ቦታ እንዳልሰራ የተባረርኩኝ ልጅ ነኝ ወይም ሰው ነኝ።
አንድ ከኦሮሞ አብራክ የወጣችሁ አንድ የኦሮሞ ልጆች ካላችሁ አንዳንድ ቁጥር ጻፉልኝና እናንተን አስገባችኋለሁ። እሺ ቀጥል ዶክተር ኡሪ።
እና ምንድን ነው እኔ በክልሌ ላይ እዛ ቤት የለኝም for example፣ ግን ከሌላ ቦታ መጥቶ ተጠራቅሞ ቴዲ አንተ ስታስብ ራሱ እኮ አንተን እናንተ ብንጣላ አንዱ አንተን መጥቶ ቢደበድብ
ነው እያወራ ያለው። አቃጣይም አንተ ነህ። እንደገና ደግሞ እንኳን ተቃጠለ።
ቴዲ እኮ ነገርኩህ እኮ።
አሁን እሱ ገብቶኛል። እሱን ያልከው እኔ ለማለት የፈለግኩ ተናድጄ ነው ምናምን ብለህ አድበስብሰህ ልታልፍ ነው። ህግ እንደዛ አይወስድልህም። ወይም ህግን አላውቅም ማለት ከተጠያቂነት አያስመልጥህም።
ይምጣኝ፣ የኦሮሚያ ክልል መንግስት ይጠይቀኛል። ችግር የለውም።
እሱ አይደለም። እኔ አንተ ሰው ገድያለሁ ሳትገል ሰው ገድያለሁ ብለህ አይ እኔ ስቀልድ ነው ብትል ፖሊስ ይለቃል እንዴ ዶክተር ኡሪ?
እነሱም አሉ አይደለን ቴዲዬ?
እነሱ አይደለም። አሁን ይሄ እንደ አንድ መደበኛ ሰው የሰው ልጅን ሰው እኮ የሚያሰኘው ሰው ላይ ጉዳት እንኳን ሲደርስበት። አሁን ይሄ ስለ ገበያ ነው እያወራን ያለ ነው፣ ፖለቲካ አይደለም። መርካቶ ያለና የነበረ ነው። ድሃዎች የሚነግዱበት፣ ሀብታሞች ሰርተው ያተረፉበት ትልቁ የገበያ ማዕከል ነው። አንተ ይህን ንግግር እስከተናገርክበት ጊዜ ድረስ በመርካቶ ዙሪያ አንድም የኦሮሞ ፖለቲከኛ እንዲህ ያለ ነገር ሲናገር ሰምቼ አላውቅም። እኔ ካለ ታረማለሁ። እንዳንተ እኔ አሁን አንተ እንዳንተ በመርካቶ ዙሪያ ላይ መርካቶ እንደዚህ ሆነ፣ መርካቶ መቃጠል አለበት፣ መርካቶ ላይ የሚሰሩ መውደም አለባቸው ብሎ እንደዚህ አይነት ንግግር የተናገሩ ሰዎች እኔ ካሉ ምናልባት አላውቅም። የእኔ ጥያቄ አቃጣይም አንተ ነህ፣ ከንግግር እንኳን ተቃጠለ የምትለውም አንተ ነህ። የእኔ ጥያቄ ለምንድን ነው ለማቃጠል የፈለግከው ነው?
ቴዲ፣ እኔ ነገርኩህ፣ በአማርኛ እኮ ነው እየተነጋገርን አይደለ እንዴ? ከንዴት የተነሳ እኔ ተናድጄ እንደዛ ብያለሁ። ከንዴት የተነሳ ማለት ነው። ለምን እኔን ለማጥፋት የተደራጁ ግሩፖች ስላሉ በቪዲዮም በሁሉም ነገር ማታ እየተነጋገርን እያለ ጠዋት ተቃጠለ። እሰይ እንኳን የተቃጠለ፣ እኛ እንደውም ገና መልሰን እናጠፋዋለን ነው ያልኩት።
እኔ በል እኔ እንደው መልሼ
አዳምጠኝ። እኔ because በኦሮምኛ እኮ ብናገር ደስ ይለኛል ስለማላቅ ማለት ነው።
ለምን በኦሮሚያ ታወራለህ? የሚመለከተው አካል የፖሊስ አካል ከዚህ በላይ እኮ መረጃ የለም።
ቆይ ቆይ፣ ምንድን ነው? አዎ ልንገርህ። ስለዚህ እኔን ለማጥፋት የተደራጁ group ተቃጠለ ያልተቃጠለ I don't care። ይህንን ነው መነጋገር አለብን እዚህ ጋር። ይህንን ነው።
Okay፣ አሁን አንተ በምትለው ልሂድ። አንተን ለማጥፋት የተደራጁ ግሩፖች መኖራቸውን ስላወቅክ ነው ይሄን ያደረገው።
በቪዲዮ ደርሶን።
ቆይ፣ አንተ ምን ስለሆንክ፣ አንተ ያለው ኢትዮጵያ አይደለህም። አንተ ያለው ከሀገር ውጭ ነህ። ከሀገር ውጭ እንኳን ብትጣላ እዛው ነው መጨረስ ያለብህ። አንተን ለማጥፋት ሲያሴሩ የነበሩ ሰዎችም ግለሰቦችን ቢኖሩ ለህግ አካል ነው ማሳወቅ ያለብህ። አንተ ምን ስለሆንክ ነው በግል ጸብ አንተ ላይ በመጣ ጉዳይ ላይ የሰው ንብረት የምታቃጥለው?
ቴዲ፣ ወደ አንተ መለስከኝ እኮ። እኔ እኮ አንተ በል ስላልከኝ ነው እንጂ ያልኩኝ እኔ ወደ no፣ እንደዛ ከሆነ አብረን መሄድ አንችልም።
አንተ
እኔ የኦሮሞ blogger ነኝ።
ውክልና የለም።
አዳምጠኛ። እኔ የኦሮሞ blogger ነኝ፣ ግን ስለ እኔ መሬት ለመነጋገር እኔ ውክልና እንደዚህ እንደዚህ ነው ጽፎ እንዲሰጠኝ አልፈልግም።
ቆይ፣
አይደለም ጠቅላይ ሚኒስትር ዶክተር አብይ አህመድንም አይደለም አስፈቅጄ የምናገረው ስለ ክልሌ ማለት ነው።
ዶክተር ኡሪ፣ አሁን ያልከኝ ከንግግርህ በእኔ ጉዳይ ተስማማን እኮ። እኔ ብዬ አወራለሁ አልከኝ። እኔን ለማጥፋት ሲያሴር የነበረ ኃይል ስለነበረ አቃጠልኩበት አልክ። አንተን ለማጥፋት ያሴረ ኃይል አቃጠልኩበት ድምፅ አሰምቻለሁ እኮ።
አቃጠልኩበት አላልኩም። No፣ አዳምጠኝ። ለምን እንደዛ እንዳልኩኝ ከንዴት ነው የተነሳ ስለተቃጠለ በጣም ደስ ብሎኛል አልኩኝ ቴዲ።
ንዴቱን ልብና ኩላሊት የሚመረምረው እሱ ፈጣሪ ይመርምረው። እኛ የምንመረምረው ከአንደበት የወጣውን ነው።
አንተን ለማጥፋት የመጡ በግል ጸብ ሊሆን ይችላል፣ ባለቤትን ተናግረው ሊሆን ይችላል፣ በስራ ቦታ ስላልተግባባ ሊሆን ይችላል። አንተን ሊያጠፉ ሰዎች ቲክቶክ ላይ ስላደቡ
No, አካሄድ no፣ አካሄድ በመጀመሪያ በአገር ቤት የተደራጁ group ኦች ከነ ቪዲዮ ታጥቆ መሳሪያ ታጥቆ የተደራጁ አሉ።
አንተን ሊያጠፉ
እንደ እኔማ አልነጋገርም። እንደዛ ካልከኝ ከአንተ ጋር አላወራም።
ታዲያ ማንን ሊያጠፉ ነው? እኔን ሊያጠፉ
እኔ የምናገረው የህዝብ እኔ የኦሮሞን ህዝብ blogger ነኝ ብያለሁ።
ቆይ ቆይ።
I'm figure, bro, I'm blogger, I'm figure። አንተ እኮ blogger ነህ።
No, ቆይ፣ እኔ እኮ ወዴት ልትሄድ
ስለ ኢትዮጵያ ለመነጋገር አይደለ እንደመጣኸው?
ወዴት ልትሄድ እንደፈለግ ስለገባኝ ነው እኮ አንቄ ያዝኩህ።
No፣ እኔ እንደዛ ሆኜማ ልናገር አልችልም። እኔ የኦሮሞ blogger ነኝ።
ቆይ ቆይ፣ ይጨንቃል። ቆይ ቆይ፣ አይ ግን ቆይ እያጠራን ነው። ዋናው መተማመን ነው አይደል?
አዎ።
በህሊና ሰው የሚያስብ ካለ ይቅርታ መጠየቅ የአባት ነው። አልጠይቅም ካልክም መብት ነው። አሁን በአንተ ጉዳይ ተስማምተናል።
No፣ እንደዛ አልስማማም ቴዲ።
እንደዛ ካላልክ ብዙ ማምለጫ ልታዘጋጅ ነው። እዚህ ጋር
አይደል? እኔ እኮ የኦሮሞ blogger ነኝ።
የኦሮሞ blogger አይደለም፣ የኦሮሞ አምባሳደር እንኳን ብትሆን የመናገር መብት የለም።
ነኝ። እንደዛ መኮዴት አንተ እኮ እኔን ካልኩኝ እኔ ነኝ እንደኔም ሆኜ መናገር ሳይሆን እኔ ግን እንደ ኦሮሞ blogger ሆኜ ነው የምናገረው እንጂ እንደ ሌላ ሆኜ አልናገርም።
ወደ አንተ እመጣለሁ። እሺ ዶክተር ኡሪ ሽፈራው፣ እስኪ አንዴ ይሰማል?
ይሰማል። ቴዲ ቪዲዮ ያሳይቻለሁ። እንትን ላውጣው ነው፣ dorm ስለሆንኩም አይመችም።
የኦሮሞ ብሔር ተወላጅ ነህ?
መልስ አለኝ። አዎ፣ ከዚህ በፊት አንተ ቤት ገብቼ ነበረ። ሀሳቤን ሳልጨርስ አስወርደውኝ ነው። ዶክተር ሁሪ ጋር በቀደም
አንዴ አንዴ ለሀሳብ ለአድማጭ ተመልካቾች ዶክተር ሁሪ የኔ ታጋይ ነው ብለህ ታስባለህ?
እ?
እኔ ህዝብ እኔ እኛ እያልክ ነው አይደል?
በምንም መልኩ።
Okay፣ ቆይ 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 ቆይ፣ አንድ ሚት አለ። ዶክተር ሁሪ የኔ ታጋይ ነው፣ የኔ blogger ነው፣ ለእኔ ይታገላል ብለህ እውቅና ሰጠዋለህ? ሰተከዋል?
እኔ ነው የምጠይቀው።
አልሰጠውም። ምክንያት አንድ።
ሽፈራውን አድምጠው። እሺ።
ምክንያት አንድ።
እሺ።
የቄሮ movement ጊዜ በኦሮሚያ ክልል ውስጥ ከፍተኛውን ዋጋ የከፈሉት ከኦሮሞ ልጆች ጋር ስልጤና ጉራጌዎች ናቸው። ሱቃቸውን በመዝጋት በርካታ መስዋዕትነት የከፈሉ በጊንጪ፣ በግንደበረት፣ በጀልዱ፣ በጌዶና በጃጂ አካባቢ እንዲሁም በአሰላና በሻሸመኔ ከፍተኛ ዋጋ የከፈሉት የጉራጌና የስልጤ ልጆች ናቸው። የኦሮሞ ሕዝብ ትግል ማንንም ብሔር እንደ ጠላት አይቶም አያውቅም። አብረውት የወደቁትም የኢትዮጵያ ብሔር ብሔረሰቦች ናቸው። ይህ ሰው በተለያየ አጋጣሚ ምን አጀንዳ እንዳለው ባናውቅም የኦሮሞን ሕዝብ ትግል ለመጥለፍና የኦሮሞን ትግል በብሔር ብሔረሰቦች እንዲጠላ ከሚያደርጉ ሰዎች ግንባር ቀደም ሆኖ በ social media የመጣ ሰው ይሄ ሰው ነው። I know you። 32 ዓመት በኦሮሞ ፖለቲካ ውስጥ ቆይቻለሁ። እንደዚህ አይነት ጽንፈኛና አደገኛ በኢትዮጵያ ማዕቀፍ ውስጥ የኦሮሞ ሕዝብ ጥያቄ ይመለስ ስንል እንቅፋት ሆኖ እየመጡ ምን አይነት ካርድ ሊመዙ እንደተፈለገም በማይገባን ሁኔታ social media ላይ እንዲገኑ የተፈለገበት ምክንያት ሊገባንም አይችልም። ይሄ ነው ዋና ጥያቄ። ዶክተር ሁሪ በቀደም መሐመድ የሚባል ቤት የትምህርት ማስረጃህን አምጣ ሲባል እኔ እስከማውቀው ድረስ ትንሽም ቢሆን ፊደል ቆጥረናል። ንቃተ ህሊናችን ዳብሯል። ከተማ ተወልደን ያደግን ልጆች ነን። ይሄ
Thank you። እዚህ ስር ጀርማያ ካለ ታስገባልኛል። በመጀመሪያ
የኦሮሞ ብሔር ተወላጅ ነው ብለህ የምታምነው?
አዎ፣ ካሊድ አለ። ይኸው ካሊድ for example ካሊድ አለ፣ ሌሎቹ አሉ። እነ ካሊድ አለ።
ማን አለ?
ካሊድ አለ። እዚህ ስር አንዳንድ የጻፈልን ነው ወይም ሌሎቹ እንደ ኦሮሞ ልጆች አሉ እዚህ ስር። ይሄ አይደለም ኦሮሞ ስለ ኦሮሞ ምንነትም አያውቅም። ስለ እኔ ማውራት አይችልም።
አንተ የኦሮሞነት ሰጪና ነፋጊ አይደለም እኮ፣ አንተ አንድ ግለሰብ ነህ ሰውዬ።
ቴዲ አካሄድ እኔ የኦሮሞ figure ነኝ፣ የኦሮሞ blogger ነኝ።
Figure ነህ።
አዎ።
Social media ላይ ምን ያህል ሰው ይከተላል? ቲክቶክ ላይ በትንሹ?
እሱ እኛ የአሁኑ figure ም ሳንሆን ከጀዋርም ጀምረን ከወያኔን ለማጣል ትልቆች ለዛውም አለን የተባለ ኦሮሞ figure ኦች አንደኛው እኔ ነኝ።
እሺ፣ figure ም ሁን finger ችግር የለውም። አሁን ዋናው እሱ አይደለም።
It's no problem, bro.
ጀዋር መሐመድ እንኳን ጁሃር መሐመድ እንኳን አሁን የጠቀስከው ሰው እኔ የህዝብ ውክልና የለኝም ብሎ በተለያዩ መድረኮች የተናገረ ነው። አንድ አክቲቪስት ነኝ። በእርግጥ የሚጽፈውን ብዙዎች ያነቡለታል፣ ብዙ ተከታይ አለው። እንደ ህዝብ የህዝብ ተወካይ ነኝ ብዬ ለማውራት በየ5 ዓመቱ በሚደረግ ምርጫ የህዝብን ይሁንታ ማግኘት አለብኝ አስቀድሜ ነው ያለው። አንተ አልተወዳደርክም፣ ምን ያለውም ከሀገር ውጭ ነው። እንደገና ስትናገር እኔ አቃጥያለሁ ብለሃል። ጥፋት ደግሞ ሲመጣ የክስ ቻርጅ ሲመጣልህ ለኦሮሞ ብዬ ነው ያቃጠልኩት ትላለህ። እንዴት ትላለህ ተብለህ ስጠይቅ እኔ የህዝቡ ተወኪል ነኝ፣ figure ነኝ ትላለህ።
ቴዲ እኮ
ይህን እንዴት ነው?
እኔ አሁንም የምንናገረው እኔ የምናገረው እንደኔ አለ እንደኔ ሳይሆን እኔ የኦሮሞ blogger ነኝ። ስናገር ደግሞ ስለ ክልሌ መናገር ማንም ሰው እንደ ኦሮሞ ልጅ ይሄ አሁን for example የአሁኑ ልጅ የምናገረው ከፈቀድክልኝ የኦሮሞ ደም የለም፣ ኦሮሞም አይደለም። ስለ እኔ መናገርም አይችልም።
እንደዛ ማለት አልችልም።
ለምን እንደዛ እንዳልኩ ታውቃለህ ቴዲ?
ማለት ነው።
እኛ እኮ እንታወቃለን ቴዲ እኮ።
ይሄ
በመጀመሪያ እኛ የኦሮሞ ልጆች እንታወቃለን። ለዛ ነው።
ቴዲ፣ እንትን ሰዓት እያስያዝክ እንትን ልቀጥል።
ቆይ፣ ችግር የለውም። ቆይ እሰጥሃለሁ።
አስቁምልኝ አንድ ጊዜ።
አንዴ።
እሺ።
በትምህርቱ ጉዳይ እንመጣለን። ለጊዜ በዶክተር እያልኩ ልጥራ። በማየት በመዳሰስ ኦሮሞ ነው አማራ ነው ተብሎ ሰው ሊለይ እንደሚችል አላውቅም። አሁን የኦሮሞ ደም የለውም። የኦሮሞ ደም ምን አይነት ነው? ምን አይነት ነው የኦሮሞ ደም?
ጥያቄ ነው።
አዎ።
ጥያቄ ነው።
የኦሮሞ ቆይ ቆይ ቆይ።
Thank you. አዎ።
ቆይ፣ አንተ ከአንተ ሀሳብ ጋር ስለተቃረነ ብቻ ኦሮሞነትን ሰጭና ነፋጊ እንዳትሆን። እሱም አንተን ኦሮሞ ስለመሆነ ጥያቄ ምልክት ውስጥ ነው እያስገባለው። የግሉን ሀሳብ ነው የተናገረ ያለው። አሁን እኔ እያልኩ ያለሁት እኔ ብላ አወራ መሬት ላይ ስላለው ለኦሮሞ ሕዝብ ክብር ሲባል ነው ይህን ምለው እንጂማ እኛ እያልክ እንድታወራ አድርግልህ ነበር። ግን እንደዛ አይሆንም። ትልቁ አዘቅት ውስጥ የገባንበት ጥመት ነጠላ ሰዎች ጠልጣላ ህይወታቸው ነፍሳቸውን ይዘው እኛ እያሉ ማውራታቸው ነው። እኔ እያልክ አውራ። ዝቅጠትህንም ክብርህንም ራስህ ነው መጎናጸፍ ያለብህ። ክብር ከሆነ በአንተ ዙሪያ ላይ ነው። ዝቅጠት ከሆነም በአንተ ዙሪያ ላይ ነው። አንተ ከ18 ዓመት በላይ ነህ። ብታጠፋ ፖሊስ ክስ የሚያመጣው ለአንተ ነው እንጂ ለልጆችህ ወይ ለሚስትህ ወይ ለእናት ለአባትህ አይደለም። ራስን ችለህ ነው ፍርድ ቤት የምትቆመው እንጂ የኦሮሞ ህዝብ አይደለም። ከኦሮሞ አብራክ ስለወጣ የኦሮሞ ህዝብ አይደለም ፍርድ ቤት የሚቀርበው። አሁን በዚህ እንስማማና በዚህ አውድ ከተስማማን እኛ እያልክ እንዳታወራ።
ቴዲ፣ thank you። በመጀመሪያ እኔ አዳምጠኛ ቴዲ፣ አዳምጠኛ ቴዲ።
ትስማማለህ? እሰጥሃለሁ። በዚህ ትስማማለህ? እኔ እያልክ ታወራለህ?
No፣ አላወራም። እኔ እያልኩ ለምን በለኝ፣ እኔ የኦሮሞ figure ስለሆንኩኝ።
Okay፣ እኔ ብለህ ካላወራህ እኛ እያሉ የሚጨፍሩ ሌሎች ቤቶች ሄደህ መጨፈር ትችላለህ። እብድ ለማስታመም አይደለም እዚህ የመጣሁት። እኔ የምንወያይ ከሆነ እንድንወያይ ነው። እሺ፣ ምን ትላለች ስዩሜ? አንተ አብደህ ማህበረሰብ ስታሳብድ ቢያንስ ቁጭ ብዬ ልሰማ አልችልም። እሺ ስዩሜ።
አመሰግናለሁ ቴዲ። ሽፈራውም አጭር ነው የምናገረው። እኔ ልጁ እንደውም ቢኖር የመጀመሪያ ነርስ ነው የነበረው። ከዚህ በፊት ኢትዮጵያ እያለ ነርስ የነበረ ሰው ነው እንጂ ዶክተር አይደለም። ደስ ትምህርቱ ግን ትምህርቱ even ትልቅ issue መሆንም ያለበት ጉዳይ አይደለም። የልጁ አስተሳሰብ ደረጃና የሚያስተላልፋቸው የወንጀል ጉዳዮችን በሚመለከት ነው። ሕግ ያለበት ሀገር ቢኖርና በውጭም አካል የተደራጀ ኃይል ቢኖር ኖሮ ይህን ሰውዬ በቁጥጥር ስር ለማዋልና ለማስጠየቅ የውጭ ኃይል ራሱ በቂ ነበረ። ለሀገሩም የትም ይሁን የትም እንደዚህ አይነት ሰዎች የሚነዛው ወሬ እና ራሱንም already በቪዲዮ ቀርጾ እየነገረ ያለበት ሁኔታ ነው ያለው። ለዛውም ራሱ ቀርጾ ደግሞ አቃጠል ነው እንዲያደረግ ነው ብሎ እንደ ጉራ ካወራ በኋላ መልሰው ጓደኞቹ በቅርብ ያሉት ከሱ ጋር እንዴት እንዲህ ትላለህ፣ ይህን ተጠያቂነት ያመጣል ሲሉ ደግሞ መልሰው ራሳቸው አቃጥለው ራሳቸው ይጮሃሉ የሚል ደግሞ ማስተባበያ የሚሰጥ፣ at same time እያስደመጥከው እንኳን መልሶ እያደመጠው እንኳን ትክክለኛ ማስተባበያ መስጠት ያልቻለ ሰው ነው ይሄ ሰውዬ። እኔ አንድ እንደ ጉራጌ ተወላጅ እንዴት አየኸው? እንዴት ገመገምከው? እሱ ቤትም የሆነ ቀን ገብቼ ነግሬዋለሁ። ለራሱ ፊት ለፊት እንደው በቪዲዮ ገብቼ ጊዜው ሲደርስ አሁን ላይ ምንም ላለ እችላለሁ፣ ጆሮውን ቆንጥጬ ቁጭ ብድግ አደርጋለሁ ነው ያልኩት። ያንን ያልኩበት ምክንያት ምንድን ነው? የኦሮሞን ህዝብ አይወክልም። Really ለኦሮሞም ትልቅ ስድብ ነው። ከማንም በላይ ኦሮሞ ነው መታገል ያለበት። አሁን እሱ እንደሚለው ቄሮ የታገለው፣ የኦሮሞ ህዝብ የታገለው፣ መስዋዕትነት የከፈለው፣ ሰዎች የሞቱት እንደዚህ ወጥተህ የሆነ ሰው ንብረት ሲቃጠል፣ ሰዎች ሲገደሉ ለማጨብጨብና እሰየው ለማለት አይደለም። ፍትህ የምትጠይቀው ሌሎች ኢፍትሐዊ በሆነ መንገድ ንብረታቸውን እንዲያጡ አይደለም፣ እንዲገደሉ አይደለም፣ እንዲሳደዱ አይደለም፣ እንዲታሰሩ አይደለም። ግን ይሄ ጤነኛነቱን እንኳን ያጠራጥራል። እኔ ሽፈራው በተለያዩ መድረኮች ሀሳብ ሲሰጥ አድምጬዋለሁ። እኔና እሱ የሀሳብ የ idea ልዩነቶች አሉ፣ clear የሆነ ነገር ግን fundamental በሆኑ ነገሮች ልዩነት ቢኖሩንም እንኳን ሁለታችን ቁጭ በመነጋገር እንችላለን። ለምን? Clearly state ያደርጋል፣ ምን እንደሚፈልግ ያውቃል። ድሮ ጀምሮ የታገለበት የራሱ መንገድ አለው። ላንስማማ እንችላለን። ቁጭ ብለን ግን at least በምንስማማባቸው ጉዳዮች ግን መነጋገር እንችላለን። Then trust build በምታደርግበት ጊዜ ደግሞ ሌሎችም በልዩነት ጉዳዮች ደግሞ ማውራት ትችላለህ ማለት ነው። ሌላው የትግል ጉዳይ ዘጠኝ sniper በዚህ ገብቶ በዚህ ሲወጣ ምናምን ምናምን ሲል በዘመኑ ያልነበርን ይመስላል። And ደግሞ ያልታገልን፣ የትግሉ አካል ያልነበርን፣ እኔ በውጭ ሀገር ቁጭ ብዬ ሳደራጅ በተለያዩ ሀገራቶች የነበሩ ነገሮች እኔም ሆነ ሌሎቻችንም ስናደርግ የነበረው we were part of it። የሆነ አካባቢ ላይ የተጀመረ፣ የሆነ አካባቢ ላይ ከፍተኛ መስዋዕትነት የሚከፈልበት ሁኔታ ነበረ። ነገር ግን እሱ specifically እንደው በመርካቶ ጋር አያይዞ ጉራጌን ላይ እና ጉራጌና ኦሮሞን ለማጣላት የሚሄድበትን መንገድ ካየኸው ጉራጌ ከፍተኛ መስዋዕትነት ነው የከፈለው። ነጋዴው ዝጋ ሲባል ሲዘጋ፣ የመንግስት ኃይሎች መጥተው ደግሞ እናንተ ጽንፈኞች ዝጉ ስላላችሁ እንዴት ዘጋላችሁ እያሉ ዋጋ እያስከፈሏቸው፣ እያሰሩ፣ እየደበደቧቸው ብዙ መስዋዕትነት የከፈሉበት ነው። And ጉራጌ ምድሩ ላይም ያለው ደግሞ በተመሳሳይ መልኩ ዘርማው አርዴና ዘ የሚባለው ሲከፍል ነበረ። ዘርማ፣ ፋኖ፣ ቄሮ ምናምን ሲባል ነው የነበረው። እና አሁን ይሄ ጊዜው የማይመጥን ነገር ነው እየተካሄደ። በአጠቃላይ ግን እንደዚህ of no law has no excuse አልከው። ህግ የወንጀልን የሚዳርግ ጉዳይ ላይ አደባባይ ላይ ወጥተህ thousands በሚመለከት ጀርመን ነው የሚኖረው።
ጀርመን ነው የሚኖረው ይሄ ልጅ? በነገራችሁ ላይ ጀርመን ማለት ነው ከሌሎች ዓለሞች ምናልባት ታስታውሱ እንደሆነ በደርግ ጊዜ የደርግ ሰዎች የኢህአፓ ሰዎችን ለማስገደል ሁለት ሰላዮችን ልከው ነበር። በኢትዮጵያ ታሪክ የምታስታውሱት ከሆነና ለስለላ የኢህአፓ ሰዎችን ለመግደል የሄዱ ሰዎች ጀርመን ውስጥ ተይዘው ከነያዙት ቦምባቸው ማለት ነው። በደርግ ጊዜ ይህን ታሪክ የሰውየውን ስም ጥቀሱ፣ የዛ የሰላዩን ሰውዬ። እንደ አጋጣሚ ቦምቡ ፈነዳባቸው ሰውየው ቤት ላይ ሊወረውሩ ሲሉ፣ የኢህአፓ ሰው ነው። ጀርመኖች ሁለት እግሩን ቆርጠው፣ ሁለት አይኑን አጥፍተው፣ ሁለት እጁን ቆርጠው ነው የላኩት ያን ሰላይ። ይህን ሰላይ የላከው የወቅቱ የደህንነት ሰው ጌታቸው ተስፋዬ ወልደስላሴ ወይም ደግሞ ጩባጮሎ የተባለ ሰው ነው። ይሄ በኢትዮጵያ ታሪክ የተጻፈ ራሳቸው የሚናገሩት ነው የደርግ ሰዎች። ደርግ ጀርመን ውስጥ ምን ልል ፈልጌ ነው፣ ወንጀል ላይ ከሌሎች ሀገሮች በጣም በጣም በጠነከረ መንገድ እንዲህ ያሉ ነገሮች አይታገሱም። ጀርመን ያላችሁ ሰዎች ከብሔሩ ጋር ሳትሰፉ፣ የከሳሾችም ችግር ምንድን ነው? ክስ ስታቀርቡ እሱ እንኳን ቢለጠፍ ነጥሉት። ባለጌ ብሔር የለውም፣ ወንጀለኛ ብሔር የለውም። ነጥላችሁ ይህን ሰውዬ አስተማሪ የሆነ ቅጣት መስጠት ካልቻላችሁ ከንፈር መምጠጥ ምንም ጥቅም የለውም። ይሄ አይን ያወጣለት ወንጀለኛና ነውረኛ ሰውዬ ነው። ሌሎች መድረኮች ላይ እንኳን እኛ እያለ እንኳን ቢያወራ እንዳትፈቅዱለት። እሺ ሽፈራው፣ 2 ደቂቃ።
ቴዲ፣ ትክክል ነህ። እሺ፣ በቀደም ለታ መሐመድ ቤት እኔና ይሄንን ልጅ፣ ይሄን ዶክተር ነኝ ባዩን መሐመድ የሚባል ልጅ አጋጥሞን ነበረ። ይሄ ኦሮሞ አይደለም ብሎኛል። እንግዲህ አንድ በኦሮምኛ dhaloota qubee ወይም qubee generation ካፈሩ ሰዎች አንዱ ከልጆቼ ጨምሮ አንዱ እኔ ነኝ። ምክንያቱም በኦሮሞ ሕዝብ ትግል ታሪክ ውስጥ እንዲህ ያለ ብሔርን ጀጅ የሚያደርግ ሃይማኖትን በሶሲዮሎጂ ትምህርት አንደኛው culture ሌላኛውን ጀጅ አያደርግም። ህዝብንም እንደዚህ።
በምንም መልኩ በተለይ ኦሮሚያ ውስጥ እንደ ስልጤና እንደ ጉራጌ ታክስ ከፋይ ከኦሮሞ ህዝብ ጋር አንድ ላይ ቆሞ ዋጋ የከፈለ ህዝብ የለም። ይሄ ሰውዬ በዚህ በ movement ኡ ጊዜ፣ በቄሮ ትውልድ movement ጊዜ ሱቅ እየዘጉ ንግዱ እንዳይጧጧፍ ኢህአዴግን ለመጣል ወይም ደግሞ ወያኔ ወይ ህወሓት የምትሉትን ለመጣል ከፍተኛውን ዋጋ የከፈሉ ሰዎች የጉራጌ ብሔር ተወላጆች ናቸው። የዛሬ 8 ዓመት ቹቹ ካለ አስገባልኝ። 8 ዓመት ትግል ስናደርግ እኔ ቹቹ መላኩ ቢረዳ ይህን ትግል ስናደርግ ወሊሶ ላይ በተደረገው ስምምነት ከደቡብ ክልል ወጥቶ የጉራጌ ክልላዊ መንግስት ከኦሮሚያ ክልል ጋር ስለሚቀራረብ ወሊሶ ላይ የኦሮሞ ህዝብና የጉራጌን ህዝብ ብናግባባ አንድ ላይ መቆም ይችላል፣ ህዝቡ እየተጎዳ ነው ብለን ዋጋ የከፈለ የኦሮሞ ህዝብ አለ። ለጉራጌ ለኦሮሞ ህዝብ ዋጋ የከፈለ ጉራጌ አለ። ለምንድን ነው የሆነ አንድ የሆነ አጀንዳ ተሰጥቶ እንዲመጥቶ በኦሮሞ ህዝብ መሸቀል? ይሄ ሰውዬ የኦሮሞ community ፊርማ አሰባስቦ በኢንተርፖል ማስመጣት አለበት። በምን መልኩ ነው? መርካቶ አካባቢ የሆነ ችግር ሊኖር ይችላል። Receipt ቁረጡ አትቁረጡ፣ እኛ ነን ያቃጠልነው ማለት እኔ ነኝ ያቃጠልኩት ሌላ ነገር ነው። የራሱ squad አለው ማለት ነው። እኔ መንግስትን የምተች ሰው ነኝ። ለማንም ሰው ጆሃርም ይሁን ጸጋዬ አራርሳ፣ አያና የምትለውን ዳውድ ኢብሳ፣ መሮን ፎቶ የላክለት ማን እንደሆንኩ እታወቃለሁ። መኩራት አይደለም። I tell you the truth። ባለፈውም ነግሬያለሁ። እዚህ ቤት ሀሳቤ ሳልጨርስ ወጥቻለሁ። በምንም መልኩ የኢትዮጵያ የኦሮሞ ፖለቲካ በኢትዮጵያ ማዕቀፍ ውስጥ ችግሬ ይፈታ እንጂ ተገንጥዬ አውስትራሊያ መሬቱን ይዤ ልሂድ ያለ ኦሮሞ የለም። እንዲህ አይነቱ ደናቁርት እየገባ ህዝብን መጠቀሚያ መሳሪያ አድርጎ ከህዝብ ጋር የሚያጋጨን ምንም ምክንያት የለውም። የጉራጌ ልጆች፣ የስልጤ ልጆች፣ የኢትዮጵያ ብሔር ብሔረሰቦች ተወላጆች በኦሮሚያ የምትኖሩ እንዲህ ያለውን አጸያፊ ንግግር በምንም መልኩ ኦሮሞን እንደማይወክል እኔ ራሴ ብናገረው፣ አሁን ዛሬ እንደ ግሌ ነው የምናገረው፣ እንደ ኦሮሞ ህዝብ ትግል አይደለም። በምንም መልኩ ይሄንን የሚወክል እና የሚመጥን የኦሮሞ ህዝብ ጥያቄ እንደሌለ እንድታረጋግጡልን እፈልጋለሁ። በግሌ አንድ ፊደል እንደቆጠረ ሰው፣ ንቃተ ህሊና እንደዳበረ ሰው፣ አብሮ ከኢትዮጵያ ብሔር ብሔረሰቦች ጋር እንደኖረ ሰው የሰው ንብረት ይቃጠል የሚል ድንዱዝ እንዴ መማር መደደብ የሆነው ከመቼ ጀምሮ ነው? ትንሽም ቢሆን አስተምሬያለሁ። አገሬን አውቃለሁ። ከጉራጌ ህዝብ ጋር አብረን ይኖር ነው። እንዲህ ያለ ማንነት ከየት ነው የመጣው? ኢትዮጵያዊ ማንነት አይፈቅድም እኮ።
ይሄ በዋነኛነት ወጣንበት ወጣውበት እያለ ማስታወቂያ የሚሰራበት፣ ለምሳሌ የኦሮሞ ማህበረሰብ እንዲህ ያለ ጋጠ ወጥ ሰውዬ እኔ I don't care። መሬት ላይ ጉዳይ መሬት ላይ ካሉት እንጂ አየር ላይ ካሉት ጋር ነው። ለወጣችሁበት ማህበረሰብ ግድ የሚሰጣችሁ ከሆነ ግንባር ቀደም ከፊት ሆናችሁ ይህን ሰውዬ ለፍርድ ማቅረብ አለባችሁ ብዬ አስባለሁ። ምክንያቱም
አንላቀቅም። By the way ቴዲ፣ ይቅርታ ላቋርጥ፣ ይቅርታ። ከትናንትና ወዲያ 58,000 ሰው ሪፖርት አድርጓል። ያለበት ሀገር ነበር ያልታወቀው። አሁን ስዩም ሲናገር ጀርመን ነው ያለው። Community አለን እኛ፣ የኦሮሞን community አለ። አያና ስልክ አላነሳ ብሎኝ ነው። በምንም መልኩ አንተ ሀገር እኔ ዘመዶች ያሉ 18 ቤተሰብ አለ። የሚኒሶታ የሚገኘውን የኦሮሞ community ስለ እኔ ማንነት ማጣራት እኔ እንትን የራሴን ገጽታ መገንባት አይደለም። እኔ ትልቅ ሰው ነኝ። ከማንም ምንም በምንም መልኩ አንላቀቅም። Because እንዲህ አይነት social media ላይ ይሄ ማን እንደከፈተለትም አላውቅም። በዚህ ህዝብ ስም አቃጥለናል መሬታችን ነው እንዴ! ገዢው ፓርቲም ተቃዋሚው ፓርቲም በምንም መልኩ እንዲህ ያለ አመለካከት ያለውም ሰውም የለም። ነውረኝነት፣ ሃይማኖት አለው፣ ህሊና አለው። እንዲህ አይነት ሰው በኢንተርፖል ተይዞ መምጣት አለበት። ይሄ ሰው ለምን ወጣ? ከኔ ጋር ይነጋገር። በቀደም መሐመድ ቤት እኔ እንደዚሁ እኔ ስገባ ነው የወጣው ከትንሽ ካወራ በኋላ። ይምጣና እሱ ኦሮሞነት ከኪሱ አውጥቶ ሰጪ፣ አንዳንዱ በአረንጓዴ ቢጫ ቀይ ኢትዮጵያዊነት ለጣፊ ከሆነ እንምጣና እንነጋገር። ማን ነው ቁቤ ጀኔሬሽን ያመጣው? ይህ ሁሉ ትግል ሲደረግ የኦሮሞ ህዝብ ያለ ጉራጌ ድጋፍ እዚህ አልደረሰም። ቴዲ፣ ያለ ሲዳማ፣ ያለ አማራ፣ ያለ አገው፣ ያለ ቅማንት፣ ያለ ትግራይ፣ ያለ ስልጤ ህዝብ የኦሮሞ ህዝብ ትግሉን አላመጣም። ከወንድሞቹ ጋር አብረን ሆነን ነው።
Okay፣ እኔ ሲጀመር ዝም ብዬ እንደው ከዚህ በፊት አንድ ጊዜ ሁለት ጊዜ እኔ ጋ ገብቷል። ልጁን ሰውየውን መነጋገሪያ ለማድረግ ወይ famous ለማድረግ ፈልጌ ሳይሆን አንዳንድ ቁጥር ሲጽፍ እንደው የሰው ልጅ እድሉን ልስጠው፣ እንዲህ ያለ ነገር ትችት ወርዶበታል። ሲያድር ሲበላ ሲጠጣ ወደ ህሊናው ሲመጣ ይቅርታ ይጠይቃል ብዬ አስቤ ነበር። እሱ እንደውም በደንብ ይግረምህ ብሎ ነው። እና ይሄ አስቸጋሪ ሰው ስለሆነ ይሄ በህግ አግባብ መጠየቅ አለበት ብዬ አምናለሁ። በዚህ ጉዳይ ላይ ስለነበረ ትንሽ ልቆይና ወደ በኋላ ወደ ፖለቲካ ጉዳዮች ላይ እናንተን አስገባችኋለሁ። ስዩሜና
2 ደቂቃ እኔ መጨረሻ 2 ደቂቃ። እኔ አንደኛው ልጁ በነገራችን ላይ አሁን ለምሳሌ ፖለቲካ እኮ እንትን ስትል የኦሮሞ መንግስት አለ ስትል
ደባልቄ ላቋርጥህ ከይቅርታ ጋር።
እሺ፣
2 2 ደቂቃ ብቻ፣ 2 2 ደቂቃ ብቻ።
ልወርድ ነው ቴዲ።
2 ደቂቃ።
Follow መልስልኝና ለሌላ ጊዜ በፖለቲካ ጉዳይ በኢትዮጵያ በኢኮኖሚ ባለፈው ጊዜ አንዳንድ ቪዲዮዎች ተቆራርጠው ስላስወረዱኝ ሀሳቤን በነፃነት ሳልመልስ ወርጄ ዩቲዩብ ላይ አይቻለሁ። በመጥፎ ስም ወለጋ ውስጥ የሚገኙ አማራዎችን የሚያርድ ሰው ተብያለሁ። እንደዚህ አይነት ሰው አይደለሁኝም። አንድ ልምድ እንዳካበተ ሰው፣ እድሜም እንደበሰለ ሰው እንዲህ አይነት ሰው አይደለሁም። ስዩሜም follow አድርጉኝና በፖለቲካ ጉዳይ ባለው በኦሮሞ ነፃነት ጉዳይም በኢትዮጵያ በፖለቲካ ጉዳይም መወያየት ከቻልን እንደ ሀሳብ አንድ ኃላፊነት እንደሚሰማውና ትውልድ ማቅናት እንደሚፈልግ ሰው የኢትዮጵያ ብሔር ብሔረሰቦች ከማንም ሰው ጋር አብረው መኖር የሚችሉበትን መንገድ ሀሳብ ሙሉ ሀሳብ አለኝ። ግድ የለም፣ ባለፈው እስከ ስድስተኛ ምናምን ያልኩት እኔ ውሸቴን ነው። Sorry፣ ይቅርታ አስቀይሜያችሁ ከሆነ አላውቅም። አመሰግናለሁ ለሰጠኝ እድል። Thank you ስዩሜ፣ follow አድርጌሃለሁ።
እኔም መልሻለሁ።
ከልብ አመሰግናለሁ። እሺ ሽፈራው ስዩሜ፣ በ2 ደቂቃ ሀሳብን እንትን በልና።
እሺ ቴዲ፣ አይ እንትኑን actually አንተ የሰጠው መድረኩ መስጠትህ እውነቱ ለመናገር ጥሩ ነው። ለምን እንደዚህ አይነት ሰዎች ያሰራጩት ነገር ካለ የሚመለስበት የሚማርበት ነገር ካለ እንዲማር፣ at the same time ደግሞ probably ማብራራት እድል ካላገኝም እንዲያገኝ መደረጉ መማሪያም ይሆናል። ካልሆነም ደግሞ ራሱ ወንጀል ውስጥ የሚከትበት ደግሞ የበለጠ ይናገራል። እዚህ ጋር እኮ የገለጻቸው የተናገራቸው ማንነቱን አዝረክርኮበት የወጣበት መድረክ ነው። በአጠቃላይ ግን ልጁ ለኦሮሞም የሚጠቅም ነው ብዬ አላምንም በእኔ እምነት። ዋና ግን ኢትዮጵያ ውስጥ ያለው የዘር ፖለቲካ እንደመሆኑ መጠን እያንዳንዱ ብሔሩን በተለይ እንወክላለን ብለው የሚወጡ የሚናገሩ ሰዎች በሚመጡበት ጊዜ ከማንም በላይ የብሔሩ ተወላጆች፣ የተገለጸው ብሔር ተወላጆች እንደዛ አይነት ጠያፍ የሆነ ነገር ወንጀል የሆነ ነገር የሚናገሩ ሰዎችን መታገል አለባቸው ብዬ አምናለሁ። ነገር ግን ልጁና ግብረ አበሮቹ በዋናነት ማሰራጨት የፈለጉት በጉራጌና በኦሮሞ መካከል የጠላትነት ግንኙነት እንዳለ ለማድረግ የሚሄዱበት ርቀት ስለሆነ እንደ አንድ የጉራጌ ተወላጅ እኔ እስከማምነው ሳድግም የተነገረኝና የሰማሁትም በጉራጌና በኦሮሞ መካከል ምንም አይነት ጠላትነት እንደሌለ፣ ጉራጌ የኔም ቤተሰቦቼ ከኦሮሞ ጋር የተጋቡ በመሆናቸው ማለት ነው። ነገር ግን የፖለቲካል የ ideology ልዩነቶች ግን በኦሮሞና በጉራጌ ፖለቲከኞች መካከል፣ በአማራና በጉራጌ በሌሎች መካከል ግን አይኖርም ማለት ግን አይደለም። ፖለቲከኞች በ ideology፣ በሀሳብ፣ በአካሄድ ተለያዩ ማለት ግን የህዝብ ለህዝብ ጠላትነት ነው ማለት አይደለም። ያም ደግሞ የተለያየ በጉራጌ ብቻ ጎጎት የሚባል ፓርቲ አለ፣ ኢዜማ የሚባል ፓርቲ አለ፣ እዛ ተወክለው የሚሰሩ፣ at the same time ብልጽግና፣ እናት ፓርቲና ሌሎችም አሉ። ስለዚህ ሁላችንም አንድ ላይ የቆምን አይደለንም በፖለቲካም ደረጃ። እና አንድ ሰው መድረክም ላይ ሲመጣ፣ አሁን እኔ እዚህ መድረክ ላይ ስመጣ እንደ ጉራጌ ተወላጅ ጉራጌ ዞን ተወልዶ እንዳደገ ሰው ነው እንጂ የምናገረው ሁሉም ጉራጌን እወክላለሁ ማለት አይደለም። የእኔ ጥፋት ተወስዶ ለጉራጌ እንዲሰጠው አልፈልግም። At the same time ጉራጌ እንደወከለው ሰው መጥቼ መናገርም አልፈልግም። Representation በዋናነት ደግሞ የሚገኘው